እኔ አሁን አንዴ እልልሃለሁ፣ አንተ እኔ ያልኩትን ሶስት ጊዜ ሳታሳርፍ ትልኛለህ። ፈጠን ብለህ። ቁራ ቆላ ወረደ።
ቁራ ቆላ ወረደ።
አንድ።
ቁራ ቆላ ወረደ። ቁራ ቆላ ወረደ። ቁራ ቆላ ወረደ።
አንድ ነው ያዝኩት እስካሁን።
ቁራ ቆላ ወረደ።
አንድ።
ቆራ ቆላ ወረደ።
ሁለት።
ቆራ ቆላ ወረደ።
ስጀምር አንተ ትጨርሳለህ። ግም ለግም።
ጅል።
በመኪና 100 ኪሎ ሜትር የሄድንበት ቦታ ርቀቱ ማለት ነው። በእግራችን ስንሄድ ስንት ኪሎ ሜትር ይሆናል?
300 ሊሆን ይችላል።
እኔ በአማርኛ ልልሃለሁ፣ አንተ በእንግሊዝኛ ነው የምትልልኝ። በአንድ ድንጋይ ሁለት ወፍ።
One stone, two birds. One stone, two birds.
One stone, two birds. ቋንጃ የቱ ጋር ነው ያለው? እሱ ይሄ ቋንጃ ነው የሚባለው?
አይ፣ ቋንጃ ታች መሰለኝ።
የቱ ጋር ነው ያለው?
እዚህ ጋር።
ቋንጃ? እስኪ አሳይ።
እኔ አላውቀውም፣ ግን ይመስለኛል እዚህ ጋር ይመስለኛል።
እስኪ አንቺ ንገሪኝ፣ ቋንጃ የቱ ጋር ነው?
እዚህ ጋር ይመስለኛል።
እሱ ቋንጃ ነው?
አላውቀውም፣ ግን ሲመስለኝ እንደዚያ ይመስለኛል። ለእኔ ማጅራት መሆኔ ነው።
ቋንጃ
ማጅራትና ቋንጃ አንድ ነው
ብዬ አስባለሁ።
ተከርቸም ምንድን ነው?
እስር ቤት።
እስር ቤት። እስር ቤት።
ወይ ቁልፍ።
ቁልፍ። በቃ ከርችም የሚያደርግ ነገር ማለት ነው።
አዎ፣ የሚይዝ።
ወራጅ አለ በእንግሊዘኛ በልልኝ።
በእንግሊዝኛ ማን ነው የሚናገር? እኔ ነው አንተ?
አንተ።
እስኪ ድገምልኝ።
በታክሲ እየሄድክ ትደርሳለህ።
ወራጅ ለማለት?
ወራጅ አለ ለማለት።
ኧረ በለው። እዚህ ጋር stop።
እዚህ ጋር stop። በእንግሊዝኛ።
እዚህ ጋር stop ነው ምን በእንግሊዝኛ? እሺ።
በልኝ።
ወራጅ ለማለት?
አዎ፣ ሾፌሩ አሁን አማርኛ ማይሰማ ቢሆን በእንግሊዝኛ ወራጅ አለ ልትለው ነው። በእንግሊዝኛ ወራጅ አለ በለው እስኪ።
በእንግሊዝኛ ወራጅና ያው
ድምጽ ከፍ አድርገህ ሞክረው እስኪ።
ወራጅማ የማይሰማ አይኖርም መቼም። ወራጅ ማለት ነው ዝም ብለህ።
በእንግሊዝኛ በልልኛ። ወራጅ አለ በእንግሊዝኛ ልትል ምንድን ነው? ዝም ብለህ ወራጅ ማለት ነው።
ወራጅ ማለት ይመስለኛል እንግዲህ።
አልጋ ወራሽ ምን ማለት ነው?
አልጋ ወራሽ ማለት እንደኔ አስተሳሰብ የሆነ አልጋ የሚረከብ ሰው፣ የሆነ ስልጣን ምናምን።
ስልጣን የሚረከብ ሰው።
አዎ፣ እንደዛ ብዬ ነው የምወስደው እኔ።
ከአልጋ ጋር ለምንድን ነው የሚገናኘው?
ያው አልጋ መተኛ ስለሆነ ስልጣንም የሆነ ይመስለኛል።
ስልጣን መተኛ ነው ስለዚህ እየተኙበት ነው ማለት ነው።
ይመስለኛል። ያው ብዙ ጊዜ ስልጣን ላይ ስራ ይሰራል ብዬ እኔ አላስብም። ችግርም ከሚፈጠረው አንጻር ይተኛል እንጂ። ስለዚህ አልጋ ወራሽ ከዛ ጋር ነው እኔ የምወስደው።
አንተ ሶስት ጊዜ ትልልኛለህ፣ እኔ አንዴ ነው የምለው። ጫጭት ምጣድ አዳጣት።
ጫጭት ምጣድ አጣዳት። ጫጩት ምጣድ አዳጣት። ጫጩት ምጣድ አጣዳት። ጫጩት ምጣድ አዳጣት። ጫጩት ምጣድ አዳጣት።
እሺ፣ አንተ ሶስት ጊዜ።
ጫጩት ምጣድ አዳጣት። ጫጩት ምጣድ፣ ጫጭት ምጣድ አዳጣት። ጫጩት ምጣድ አዳጣት። ጫጩት ምጣድ፣ ጫጩት ምጣድ አዳጣት። አዳጣት።
እሺ።
ጋሜና ቁንጮ ነው።
ጋሜና ቁንጮ።
አዎ።
ሁለቱም ጋሜና ቁንጮ አንድ ስም ነው?
እንደሱ አዎ፣ እንደዛ ነው የማውቀው።
እንደዛ ነው የምታውቀው።
አዎ።
የቱ ጋሜ የቱ ቁንጮ ነው እዚህ ውስጥ አሁን?
ከኋላ ነው፣ ከፊት ነው ጋሜ የሚባል፣ ከኋላ ቁንጮ ነው የሚለው። እኔ እንደዛ ነው የማስበው።
መላጣው ምንድን ነው ማለት ነው?
እሱ ባህላዊ አሰራር ነው እንግዲህ፣ ብቻ culture ስለሆነ ነው።
ጋሜና ቁንጮ ነው ብቻ።
ጋሜና ቁንጮ ነው እኔ የማውቀው።
እንግዲህ ጨመርከኝ። እኔ ጋሜ ነው የማውቀው ነበር።
ቁንጮ አለ።
ቁንጮ ደረግልኝ ማለት ነው።